የገንዘብ ሚኒስቴርና የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል የአስቸኳይ ጊዜ መልሶ ማገገሚያ እቅድን ይፋ አድርገዋል። እቅዱ በሁሉም ደረጃ የሚገኝ የመንግስት አገልግሎትን፣ ለህዝብ አገልግሎት የሚሰጡ መሰረተ ልማቶችን እንዲሁም ደግሞ ኢኮኖሚ አገልግሎቶችን ሙሉ በሙሉ ወደ ስራ ለማስገባት አጋዥ እንደሚሆንም ተገልጿል። ሰብአዊ ድጋፍን ታሳቢ ባደረገ መልኩ መሰረታዊ አገልግሎቶችን እንዲሁም ደግሞ የግሉን ዘርፍ በተለይም የኢኮኖሚና ቢዝነስ እንቅስቃሴውን ዳግም ስራ የማስጀመር ዓላማ እንዳለውም ሚኒስቴሩ በማህበራዊ ትስስር ገጹ ያሰራጨው መረጃ ያመለክታል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ በክልሉ ረዘም ላለ ጊዜ በሰብአዊ ድጋፍ ላይ ጥገኛ ላለመሆን የአስቸኳይ ጊዜ ማገገሚያና የተሃድሶ ፕሮግራሙን ማስጀመር አስፈላጊ መሆኑን በመግለጽ በዚህ ሂደትም የክልሉን ጊዜያዊ አስተዳደር ጨምሮ ከፌዴራል መንግስትና ከተባበሩት መንግስታት ድርጅት ከተውጣጡ የልማት አጋር አካላት እንዲሁም ደግሞ የአሜሪካ ዓለም አቀፍ ተራድኦ ድርጅት፣ ከዓለም ባንክና ከአፍሪካ ልማት ባንክ የተውጣጡ ባለድርሻ አካላት መሳተፋቸውን አንስተዋል። ዴንማርክ ወደ ሀገሯ የሚገቡ ስደተኞችን እንደ ኢትዮጵያ ባሉ ሀገራት የምታሰፍርበትን ሕግ አጽድቃለች። ቲአርቲ የቱርክ የዜና ምንጭ እንደዘገበው ዴንማርክ ከዚህ ቀደም ወደ ሀገሯ ይገቡ የነበሩት ስደተኞችን ወደ ሌሎች የአውሮፓ ሀገራት ታዛውር የነበረ ሲሆን አዲሱ ሕግ ግን ስደተኞቹ ከአውሮፓ ውጭ እንዲሰፍሩ የሚፈቅድ ነው። ስደተኞቹ ይሰፍሩባቸዋል የተባሉት ሀገራት ደግሞ ኢትዮጵያን ጨምሮ ግብጽ፣ ኤርትራና ሌሎች ሀገራት ናቸው። የዴንማርክ ፓርላማ ይህንን አወዛጋቢ ሕግ ያጸደቀው እንደ መንግስታቱ ድርጅት ያሉ ተቋማትና አያሌ መንግስታዊ ያልሆኑ ድርጅቶች የሚያቀርቡትን ተቃውሞ ወደ ጎን በመተው ነው። የዴንማርክ ፓርላማ ያወጣው ሕግም የስደተኞች አያያዝ ሕግን እነሱን በሚጠቅም መልኩ አሻሽላለሁ ከሚለው የአውሮፓ ህብረት ጋር እንደሚያቃቅረውም ይጠበቃል። የአውሮፓ ህብረት ሀገራትን በመንግስት መልክ የሚመራው የአውሮፓ ህብረት ኮሚሽንም ሕጉን ያሳስበኛል ሲል ተቃውሞታል። በአዲሱ ሕግ መሰረት በዴንማርክ ጥገኝነት የሚጠይቁ ስደተኞች ጉዳያቸው የሚታየው ከአውሮፓ ውጭ ደህንነታቸው በሚጠበቅበት ሶስተኛ ሀገር ነው። ስደተኞችን ዳግም ለማስፈር ኢትዮጵያም ሆነች ሌሎች ሀገራት በምንም መስፈርት እንደተመረጡ እንዲሁም ደግሞ በዚህ ጉዳይ ላይ ስደተኞቹ ይሰፍሩባቸዋል የተባሉ ሀገራት ያሉት ነገር የለም። ከሰኔ 1 ቀን 2013 ዓ.ም ጀምሮ በማንኛውም የድንበር አማራጭ ወደ ሀገር የሚገቡ ሰዎች የሚያቀርቡት ዲጂታል ነፃ የኮሮና ቫይረስ ውጤት ሊሆን እንደሚገባ የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ዛሬ ባወጣው መግለጫ እንደገለጸው አሰራሩን መቀየር ያስፈለገው የኮሮና ቫይረስ ምርመራ ውጤት ይዘው የሚመጡ ተጓዦች ይዘዋቸው የሚመጡት የምስክር ወረቀቶች ሐሰተኛ እየሆኑ መምጣታቸውን ተከትሎ ነው። ኢትዮጵያ አሁን የተቀላቀለችው Trust Travel የተሰኘው ዲጂታል የመግቢያና መውጫ የምስክር ወረቀት መስጫ መተግበሪያ በአፍሪካ ህብረትና በአፍሪካ የበሽታ መከላከልና መቆጣጠር አማካኝነት መዘጋጀቱና የተጓዦችን እንግልት እንደሚቀንስም ተነግሯል። በመሆኑም ማንኛውም ወደ ኢትዮጵያ የሚገባም ሆነ ከኢትዮጵያ የሚወጣ መንገደኛ በቅድሚያ Trust Travel በተሰኘው መተግበሪያ በመግባት ፍቃድ የተሰጣቸውን የኮሮና መመርመሪያ ማዕከላት በመለየትና በመምረጥ የሚላክለት የሚስጥር ቁጥር ናሙናውን እንደሚሰጥ፣ ይህም በአየር መንገድና በጤና ባለሙያዎችም ጭምር መረጋገጥ የሚችል መሆኑም ተገልጿል። በልደታ ክፍለ ከተማ የተገነባው አራተኛው አዋሽ ቅርንጫፍ የተስፋ ብርሃን የምገባ ማዕከል አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር አስታውቋል። ከተማ አስተዳደሩ ከአዲስ አበባ ዩኒቨርሲቲ፣ ከአዋሽ ባንክ፣ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ ከቢጂአይ ኢትዮጵያና ከሌሎች አጋር አካላት ጋር በመተባበር በልደታ ክፍለ ከተማ የተገነባው የምገባ ማዕከል በቀን አንድ ጊዜ መመገብ የማይችሉ እስከ 1000 ለሚደርሱ ዜጋዎች የምገባ አገልግሎት ይሰጣል ተብሏል። ምገባ ማዕከሉን መርቀው በይፋ የከፈቱት ምክትል ከንቲባ ወይዘሮ አዳነች አቤቤ የምገባ ማዕከላት እውን የሆኑት በበጎ አሳቢ ግለሰቦችና ተቋማት ትብብር እንደሆነ በመግለጽ በከተማው የሚስተዋሉትን የማህበራዊ ችግሮች በአብሮነት በመተባበር ማቃለል እንደሚቻል ማሳያ ነው ብለዋል። የአዲስ አበባ ከተማ አስተዳደር ከተለያዩ አጋር ድርጅቶች ጋር በመተባበር የተስፋ ብርሃን በሚል ከወራት በፊት በአራዳ፣ በቦሌና በአዲስ ከተማ ክፍለ ከተሞች አሙዲን በሚል የምገባ ማዕከላትን በማደራጀት በቀን አንድ ጊዜ መመገብ ለማይችሉ ነዋሪዎች የምገባ አገልግሎት መስጠት መጀመሩ የሚታወስ ነው። መረጃውን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት የማህበራዊ ትስስር ገጽ ላይ ነው ያገኘነው። ወጋገን ባንክ በወጋገን ይቆጥቡ በወጋገን ይሸለሙ በሚል ስያሜ ላለፉት 6 ወራት ሲያካሂደው በቆየው የቁጠባ ማበረታቻ መርሃ ግብር አሸናፊ ለሆኑ ባለዕድለኞች ሽልማት አበርክቷል። ባንኩ ባለፈው ሚያዝያ 29 ቀን 2013 ዓ.ም በብሔራዊ ሎተሪ አስተዳደር አዳራሽ በይፋ ባወጣው ዕጣ መሰረት አንድ ዘመናዊ የቤት ተሽከርካሪ፣ ሁለት ባለ 3 እግር ተሽከርካሪ፣ 20 የልብስ ማጠቢያ ማሽንና 30 ባለ 32 ኢንች ቴሌቪዥን እንዲሁም 40 ስማርት የሞባይል ስልኮችን ለባለዕድለኞች አበርክቷል። በተለያዩ የሀገሪቱ ክፍሎች ባሉት 10ሩም የባንኩ ዲስትሪክት ጽሕፈት ቤቶች ስር በሚገኙ ቅርንጫፎች ደንበኞች ለሆኑ 93 ባለዕድለኞች ሽልማት ያበረከተው ባንኩ የቁጠባ መርሃ ግብሩ የባንኩን ቁጠባ መጠን ከፍ ከማድረግና የገበያ ድርሻውን ከማሳደግ ብሎም ደግሞ ለሀገሪቱ ኢኮኖሚያዊ እንቅስቃሴ የሚያቀርበውን ብድር ከመጨመር አንጻር የሚበረታታ አስተዋጽኦ ማድረጉም ተጠቁሟል። ከጥቅምት 1 እስከ መጋቢት 30 ቀን 2013 ዓ.ም በወጋገን ይቆጥቡ ይሸለሙ መርሃ ግብር እጣ ከወጣላቸው እድለኞች መካከል 19 እድለኞች በሽልማት መርሃ ግብሩ ላይ ሽልማት የተበረከተላቸው ሲሆን የተቀሩት ባለእድለኞች በአቅራቢያቸው በሚገኙ ቅርንጫፎች በኩል ሽልማታቸውን እንደሚረከቡም ተመልክቷል። ባንኩ በአሁኑ ወቅት በመላው አገሪቱ በሚገኙ 397 ቅርንጫፎቹ ከ2.2 ሚሊዮን በላይ ደንበኞች አሉኝ ያለ ሲሆን የባለ አክሲዮኖቹ ቁጥርም 4056 መድረሱን አስታውቋል።